ለመላው የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን። ልዩ የጥምቀት በዓል ዝግጅታችን ከደቡብ ቴሌቪዥን እየተዘጋጀ የሚቀርበው መሰናዷችን ነው ጀምሯል። በዚህ ዝግጅታችንም የተለያዩ እንግዲህ የእምነቱ አባቶችን በመጋበዝ የጥምቀት በዓል እንደሚታወቀው ሃይማኖታዊም ባህላዊም ገጽታ ያለው በጣም ደማቅና በዩኔስኮ የተመዘገበ ትልቅ የሀገራችን ቅርስ ሀብት ነው። ስለዚህ እንግዲህ አጠቃላይ ሃይማኖታዊ ዳራውን፣ ትውፊቱን እንዲሁም ደግሞ ባህላዊ ገጹን እያየን ከአባቶች ጋር እየተወያየን ቆይታ እናደርጋለን። ለዛሬ እንግዲህ በዚህ ጉዳይ ላይ ሀሳብ እንዲሰጡን የጋበዝኳቸው አባቶች መምህር ተከስተ ብርሃን የቅዱስ ገብርኤል ገዳም ሰባኪ ወንጌል ናቸው። መጋቢ አላፍ ኃይለ ጽዮን አባዲ የሀገረ ስብከቱ የስብከተ ወንጌል ክፍል ኃላፊ ናቸው። እንዲሁም መምህር ታምራት ተስፋዬ የሐዋሳ ደብረ ሰላም ቅድስት ሥላሴ ቤተክርስቲያን ስብከተ ወንጌል ኃላፊ ናቸው። እኒህ ሶስት እንግዶችን ጋብዤ ሀሳባቸውን ሊያካፍሉኝ እዚህ እኔ ጋር ቆይታ ያደርጋሉ። በድጋሚ እንኳን አደረሳችሁ ለማለት እወዳለሁ። መምህሮቼ በቅድሚያ እናንተንም እንግዲህ እንኳን ለብርሃነ ጥምቀቱ በዓል በሰላም አደረሳችሁ። እንደሚታወቀው እንግዲህ የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባህላዊም ሃይማኖታዊም ክዋኔዎች የሚከናወኑበት በተለይ በሀገራችን በደማቅ ከሚከበሩ በእምነቱ አስተምህሮ ዘንድ ከአምስቱ አዕማዳት አንዱ የጥምቀት በዓል ነውና ይህ በዓል እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከምታከብራቸው ሃይማኖታዊ በዓላት አንዱ ቢሆንም መሰረት አለው። በተለይ የጥምቀት በዓል ሃይማኖታዊ እና ታሪካዊ ዳራው ምን ይመስላል የሚለውን እስኪ በቅድሚያ ከዚህ መነሻ አድርገን ውይይታችንን ጀምር። መጋቢ አላፍ፣
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ሁሉንም የህብረተሰብ ክፍል ባሳተፈ መልኩ ከሚከበሩ አበይት በዓላት አንዱ ነው። ይህም እንግዲህ የጥምቀት በዓል ታሪካዊ መሰረቱ፣ ሃይማኖታዊ አመጣጡ፣ የሰው ልጅ ሕገ እግዚአብሔርን በመተላለፍ ከትእዛዝ እግዚአብሔር በመውጣት በኃጢአት አዳም በአዳም በደል ተይዞ ይኖር የነበረበት ዘመን ያበቃበት። እንግዲህ አዳም የፈጣሪውን ትእዛዝ ሲተላለፍ በእርሱ ኃይልና አቅም ሊወጣው ከማይችለው መከራ ውስጥ ነው የገባው። ስለዚህ ይህንን መከራ ከራሱ ላይ የሚያነሳለት መከራውንም የሚያስወግድለት ይፈልግ ስለነበረ ወደ ፈጣሪው መጮህ ማልቀስ በጀመረ ጊዜ ፈጣሪው የምህረት ድምፁን አሰማው ነው የሚለው። የምህረት ድምፁን ሲያሰማው ከልጅ ልጁ ተወልዶ ሰው ሆኖ በዚህ ምድር ላይ ተመላልሶ በጥምቀተ ማይ በልደተ መንፈስ እንደሚያድነው እንደሚፈውሰው ቃል የገባለትን መሰረት በማድረግ መድኃኔ ዓለም ኢየሱስ ክርስቶስ ይህንን ለአዳም የገባውን ቃል በነቢያቱ ትንቢት እያናገረ የሰጠው ተስፋ በትውልድ መካከል እንዳይቀር በነቢያት በአባቶች በተስፋ እየተላለፈ ጊዜውና ሰዓቱ በደረሰ ጊዜ እግዚአብሔር ወልድ ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ሰው ሆኖ በምድር ላይ እየተመላለሰ ካስተማረ በኋላ በ30 ዓመቱ ከገሊላ ወደ ዮርዳኖስ በእደ ዮሐንስ የተጠመቀበትን ዕለት የምናስብበት ነው ማለት ነው። ስለዚህ በዓሉን ስናስብ በሰው ልጆች ላይ የነበረውን የዲያብሎስ ገዥነት የተሰበረበት ያበቃበት፣ በሰው ልጆችና በእግዚአብሔር መካከል የነበረው የመለያየት ግድግዳ የፈረሰበት፣ በሰማያውያንና በምድራውያን ፍጥረታት መካከል አንድነት የታወጀበት መድኃኔ ዓለም ኢየሱስ ክርስቶስ ዲያብሎስ በሰው ልጆች ላይ ሰልጥኖባቸው ሕያዋንም የዲያብሎስ ገረድ ናት ተብሎ ፈቃዳቸውን ለዲያብሎስ የሰጡበትን ሐሳብ መድኃኔ ዓለም ኢየሱስ ክርስቶስ በመጠመቁ የተደመሰሰበት የተወገደበት የደስታ ቀን፣ የፍቅር ቀን፣ በሰማይና በምድር መካከል አንድነት የታየበት ዕለት ነው ማለት ነው። ስለዚህ በዚህ ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊት፣ ታሪካዊት፣ ሐዋርያዊት እንደመሆኗ መጠን የስርዓቷ ምንጭ የሆነው መጽሐፍ ቅዱስ ከዚህ በመነጨ ከዚህ በተቀዳ ስርዓት በዓለ ጥምቀትን መደበኛ አምልኮት ከምትፈጽምበት ስፍራ ወጥታ ውሃ ባለበት ስፍራ ወይም ደግሞ ለዚሁ ማክበሪያ ተብሎ በተዘጋጀ ስፍራ ይልቁንም ደግሞ ዋናው በዓሉ ጥር 11 ቀን ሆኖ እያለ 10 ቀን ጥር 10 ቀን የዋዜማው ቀን የከተራ በዓል ይባላል። የከተራ ማለት ከተረ ከሚል የግዕዝ ቃል የተገኘ ሲሆን ከተረ፣ ገደበ፣ አቆረ የሚለውን ትርጉም የሚሰጥ ሆኖ ለዚሁ ውሃው የሚታቆርበት ወይም ደግሞ ወንዙ የሚገደብበትን ስፍራ በማዘጋጀት በዚሁ ዕለት ታቦታቱ ከየመንበረ ክብራቸው ወጥተው በመላው ሕዝብ ሁሉም በነቂስ ወጥቶ እንደየባህሉ አለባበስ በመልበስ እንደየቋንቋ በመዘመር በፊቱ በፈገግታ ታጅቦ በፍቅር ታጅቦ በአንድነት ታጅቦ ታቦታቱን ወደ ተዘጋጀው ባሕረ ጥምቀት ይሄዳል። ይህም ምሳሌነት አለው። ታቦታቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ናቸው። ስለዚህ ታቦታቱ በሚጓዙበት ጊዜ ሕዝቡ በግራና በቀኝ ሆኖ በእልልታና በሆታ በጭብጨባ በምስጋና ታቦታቱን በማጀብ ወደ ስፍራው ይሄዳሉ። ወደ ስፍራው ይሄዳሉ። በዛ በባሕረ ጥምቀቱም ስብሐተ እግዚአብሔር የእግዚአብሔር ምስጋና ይደርሳል። የእግዚአብሔር ቃል ይነገራል። ምሳሌነቱ ይህ ሆኖ እያለ በዚህም የምናየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመላ ኢትዮጵያውያን ቅን አገልጋይ መሆኗም የሚታይበት ነው። ሁሉም የእምነቱ ተከታይ ያልሆነም በዛ በባሕረ ጥምቀቱ ተገኝቶ የራሱ ባህሉን፣ አለባበሱን፣ ቋንቋውንም ጭምር የሚገልጥበት በአብሮነት ፈጣሪውን የሚያመሰግንበት የፍቅር ቀን የአንድነት ቀን በመሆኑ ቤተክርስቲያናችን ከዚህ በመነሳት በዓሉን በድምቀት ታከብረዋለች ማለት ነው።
እንደ አጠቃላይ እንግዲህ እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበረው የጥምቀት በዓል ቀለመ ብዙ ደማቅ በዓል ነው። ቀደም ሲል እንደገለጽኩት በዩኔስኮ ተመዝግቧል። ይህ ቅርስ ወደ ኋላ ላይ እናነሳዋለን። እንደው ጥምቀት ሲከበር እንግዲህ በእምነቱ አስተምህሮት ዘንድ ማለት ነው ሃይማኖታዊ ጉዳዮች አሉት። እንግዲህ ወደ ቀጣዩ ጥያቄ ሳልፍ የጥምቀት በዓል በእምነቱ አስተምህሮት በተለይ በኢትዮጵያ ኦርቶዶክስ አስፈላጊ ነው ተብሎ ከበዓሉ ባለፈ የእምነቱ ተከታዮች ወንድ ልጅ በ40 ሴት ልጅ ደግሞ በ80 ቀን ትጠመቃለች እና የጥምቀት አስፈላጊነትን የኢትዮጵያ ኦርቶዶክስ እንዴት ትገልጸዋለች? እንዲሁ መጋቢ ተከስተ እንዲሁ በዚህ ጉዳይ ላይ እስኪ ሀሳብ ቢሰጡ።
እንግዲህ የጥምቀት አስፈላጊነት ሲባል ለአማኞች ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ሲል ከጽንሰቱ ሰው ከመሆኑ ጊዜ ጀምሮ እስከ ስቅለት ድረስ የማይቆጠር ዋጋ እስከ ከፈለባት እስከ ዕለተ ዓርብ ድረስ ለሰው ልጅ ያደረገውን ቸርነት ያንን በጎነት ለማግኘት ማንኛውም አማኝ መጠመቅ አለበት። በክርስቶስ ቸርነት በክርስቶስ ለጋስነት የተሰጠውን የዕለተ ዓርቡን ታላቅ ዋጋ ለማግኘት ማንኛውም የሰው ልጅ ሁሉ መጠመቅ አለበት። ምክንያቱም ጥምቀት የድህነት በር ነው፣ የድህነት መግቢያ ነው፣ የድህነት ቁልፍ ነው። ቁልፉ ከሌለ ወደ ቤቱ ወደ ድህነቱ መግባት አይቻልምና ክርስቶስ በቸርነቱ ያደላትን መንግስቱን ርስቱን ለማግኘት መጠመቅ አለበት ማንኛውም አማኝ። ይህንንም መድኃኔ ዓለም ኢየሱስ ክርስቶስ በስጋዌ ሰው በሆነ ጊዜ ሲያስተምር ለኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 አንስተን ስንመለከት ዳግመኛ ያልተወለደ መንግስተ ሰማያትን ሊያይ አይችልም፣ ወደ መንግስተ እግዚአብሔር ሊገባ አይችልም በማለት እያንዳንዱ ሰው መጠመቅ እንዳለበት መድኃኔ ዓለም ኢየሱስ ክርስቶስ ጥምቀት አስፈላጊ እንደሆነ የመጀመሪያው የክርስቲያኖች የመጀመሪያቸው መነሻቸው የክርስትና የጉዞ መጀመሪያ ነው ጥምቀት። ስለዚህ ግዴታ ክርስቲያናዊ ግዴታ ነው ማለት ነው። ለዚያ ነው መድኃኔ ዓለም ኢየሱስ ክርስቶስ ይህንን ሃይማኖታዊ ግዴታ ክርስቲያናዊ ግዴታ ማንኛውም ሰው እንዲፈጽም፣ ይህን ካልፈጸመ ደግሞ ስለማይድን ኢየሱስ ክርስቶስ ራሱ አርአያ የሆነው ለዚህ ነው። ቅድም መምህራችን እንዳነሱት ኢየሱስ ክርስቶስ ለምን ተጠመቀ ስንል ለእኛ አርአያ ሊሆን፣ እኛ ካልተጠመቅን እንደማንድን፣ ከውሃ ካልተወለድን መንግስተ ሰማያትን እንደማንወርስ ባለቤቱ ስለሚያውቅ መጠመቅ እንዳለብን ሲያስረዳን በቃል ብቻ ተጠመቁ ሳይሆን ራሱ ተጠምቆ ያሳየን ለዚያ ነው። ዛሬ እንግዲህ በዓመት በዓመት ይህንን ታላቅ በዓል የምናከብረው ያንን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሄዶ በዮሐንስ እጅ መጠመቁን ስናስታውስ፣ መጠመቁ ደግሞ ለእኛ እንደሆነ ስናዘክር ነው። ኢየሱስ ክርስቶስ የምንጠመቅበትንም ውሃውን ከከርሰ ምድር አይደለም። ክርስቲያኖች የሚጠመቁት ከከርሰ ምድር በፈለቀ ውሃ አይደለም። እኛ አማኞች የምንጠመቀው ከኢየሱስ ክርስቶስ ከቀኝ ጎኑ በዕለተ ዓርብ በፈሰሰው ንጹሕ ውሃ ነው። የምንጠመቅበትን ጭምር በለጋስነቱ በጦር ተወግቶ ከጎኑ አፍስሶ እነዚህ በዚህ ተጠመቁ ብሎ የሰጠን በዕለተ ዓርብ ጌታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ለእኛ ሲል ሕይወቱን በሰጠ ጊዜ ካረፈ በኋላ ነፍሱ በስልጣኑ ከስጋው ከተለየች በኋላ አንድ ሐራዊ ለንጊኖስ የተባለ ሰው ኢየሱስ ክርስቶስን በጦር ሲወጋው ከጎኑ ሁለት ነገር ነው የፈሰሰው። አንደኛ ደም፣ ትኩስ ደም፣ ሁለተኛ ንጹሕ ውሃ። ይሄ ለምን ሆነ ካልን ደግሞ ለመጠጣችን ነው። ውሃው ደግሞ ለምንጠመቅበት ነው። በከንቱ የክርስቶስ ጎን ተወግቶ በከንቱ ያ ውሃ አልፈሰሰም። በዮሐንስ ወንጌል ምዕራፍ 19 ከቁጥር 34 ላይ ስንመለከት ወረገዞ አሃዱ ሐራዊ ዘየማን ገቦሁ ዘየማን፣ አንድ ሐራዊ የጌታችን የኢየሱስ ክርስቶስን ቀኝ ጎኑን ወጋው። በዚያን ጊዜ ወሶቢሃ ወፅአ እምኔሁ ደም ወማይ፣ የዚያን ጊዜ ውሃና ደም ከጎኑ ወጣ ይላል። ያ ውሃና ደም ለምን ፈሰሰ ከተባለ ደሙ ዛሬ ቅዱስ ሥጋውን ክቡር ደሙን ልንቀበለው፣ ውሃው ደግሞ ለምንጠመቅበት ነው። ከዛ በፈሰሰ ከጎኑ በፈሰሰ ውሃ ነው የምንጠመቀው። ቤተ ክርስቲያን የተወለደችው ከጎኑ ነው። ስለዚህ ዛሬ አባቶቻችን በስርዓተ ጥምቀት በስርዓተ ክርስትና ውሃውን ከማንኛውም ውሃ አምጥተው ጸሎት ሲያደርጉበት አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ጸሎት ሲያደርጉ ያ ውሃ ተለውጦ ከጌታችን ከኢየሱስ ክርስቶስ ከቀኝ ጎኑ በዕለተ ዓርብ በቀራንዮ የፈሰሰውን ውሃ ይሆናል። በዚያ እንጠመቃለን። ስለዚህ መጠመቂያችን ከሱ በተገኘ ውሃ ተጠምቀን ወደ እሱ ነው የምንሆነው። ከሱ ጋር ነው የምንተባበረው። ምክንያቱም ከሱ በተገኘው ውሃ ተጠምቀን ወደ እሱ እንጠጋለን፣ ከሱ ጋር አንድ እንሆናለን። ጥምቀታችን ከክርስቶስ አካል የምንሆንበት የክርስቶስ የቤተ ክርስቲያን አካልነት የኢየሱስ ክርስቶስ አባልነት የምንሆንበት፣ እኔ የወይን ግንድ ነኝ ብሎ እኛ ደግሞ ቅርንጫፎቹ የምንሆንበት ነው ጥምቀት። ያለ ጥምቀት ከእሱ ጋር መኖር ከእሱ ጋር አንድነት የለንምና እንድንጠመቅ መድኃኔዓለም ኢየሱስ ክርስቶስ በቃል ብቻ ሳይሆን ተጠምቆ ተጠመቁ አለን። ሐዋርያትንም እንዲያጠምቁ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ሂዳችሁ ሁሉንም አስተምሩ በአብ በወልድ መንፈስ ቅዱስም አጥምቁ ብሎ ይህንን ታላቅ የቤት ስራ ሰጥቷል። በዚያ መሰረት እንጠመቃለን። ማንኛውም ሰው እንዲጠመቅ ቤተክርስቲያን ታዛለች ማለት ነው።
በጣም አመሰግናለሁ። እንደው ወደ መምህር ታምራት ልለፍና እንግዲህ ሃይማኖታዊ ጉዳዮችን ሳንጨርስ እንግዲህ ኢየሱስ ክርስቶስ በዮርዳኖስ በመጥምቁ ዮሐንስ ተጠምቋልና በዚህ መጠመቁ እንግዲህ አባቶችም እንዳሉት በርካታ ሃይማኖታዊ አስተምህሮት አሉት። ከዚህ መካከል ግን የኢየሱስ ክርስቶስ በዛ በቅዱስ ዮሐንስ መጠመቁ ሌላም አስተምህሮት አርአያነት አለው የሚሉ አስተምህሮቱ ዘንድ አለና ትህትናውን፣ ድህነቱን ሌሎችም አሉና የኢየሱስ ክርስቶስ በዮሐንስ መጠመቁ ምንድን ነው አስተምህሮቶቹን እስኪ እንዴት ነው የምትገልጸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን?
ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በዮሐንስ እጅ ተጠምቋል። መጽሐፍ እንደሚነግረን በዚህ በማቴዎስ ወንጌል ምዕራፍ 11 ምዕራፍ 3 ቁጥር 11 ላይ እኔ ለንስሐ በውሃ ጠምቃችኋለሁ ይላል ዮሐንስ።
ከኔ የጫማውን ጠፍር መፍታት የማይገባኝ ወይም የማልችለው ከኔ የበረታ ከኔ በኋላ ይመጣል፣ እርሱ ደግሞ በእሳት በመንፈስ ቅዱስ ያጠምቃችኋል ብሎ ነው ዮሐንስ የሚናገረውና ይህንን የሚናገረው በወቅቱ ለነበሩት ለአይሁድ፣ ለፈሪሳውያን፣ ለሰዱቃውያን ይነግራቸው ነበረ የእሱ ጥምቀት ምን እንደሚመስል የንስሐ እንደሆነ፣ ከእርሱ በኋላ የሚመጣው ደግሞ በእሳት ወይም በመንፈስ ቅዱስ አምላክነቱን እየገለጸ ይነግራቸው ነበረ። ዮሐንስ ትህትናውን የገለጠበት መንገድ ነው። እንደሚታወቀው ዮሐንስ ከኢየሱስ ክርስቶስ ቀድሞ 6 ወር ቀድሞ የተወለደ ነው እና መንገድ ጠራጊው ተብሎ ይነገርለታል። መንገድ ጠራጊ ማለት እንግዲህ እንደምናየው ያው እኛ እንደምንመላለስበት ያለ መንገድ ሳይሆን መንገድ የተባለው የሰዎች ልቦና ነው። አባጣ ጎርባጣ ባለማመን በማመን ውስጥ የተዘባረቀውን አይምሮና ልብ ቀድሞ ለኢየሱስ ክርስቶስ ደልዳላ የሚያደርግ ወይም ደግሞ ክርስቶስ መሲሁ ሲመጣ ሊቀበለው የሚችል አይምሮ ያዘጋጃል ሲል ነው መንገድ ጠራጊ የሚለውና ያንን የሰዎችን ልቦና ደልዳላ አድርጎ ምቹ አድርጎ ከኢየሱስ ክርስቶስ 6 ወር ቀድሞ የመጣ ነብይ ነው ማለት ነው። ነብይ ነው፣ ካህን ነው፣ ሐዋርያ ነው፣ ጻድቅ ነው፣ እውነተኛ መናኝ ነው ዮሐንስ ማለት ነው። ታዲያ ዮሐንስ ይህንን ካለ በኋላ ለምን በእደ ዮሐንስ ተጠመቀ ክርስቶስ? መጽሐፍ እንደሚነግረን በዛው በማቴዎስ ወንጌል ምዕራፍ 11 ምዕራፍ 3 ቁጥር 11 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በዮሐንስ እጅ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ ሄደ ብሎ ይላል። ሰው ሰውኛውን ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ወልደ አምላክ ነው። ንጉሠ ሰማይ ወምድር ነው። የሁሉ ገዥ ነው። የሁሉ አዳኝ ነው። ያን ሆኖ ሳለ ዮሐንስ ፍጡሩ ነው። የሱ ፍጡሩ ነው። ፍጡሩ ሆኖ ሳለ ዮሐንስ ራሱ ወደ እርሱ መጥቶ መጠመቅ ሲጠበቅበት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮሐንስ ሄደ። አሁን ሰው ሰውኛውን ስናስብ ተዛብቷል ብለን ልናስብ እንችል ይሆናል። አዎ ንጉስ ወደ ባሪያው ወይም ወደ ራሱ ሹም ንጉስ አይሄድም። ባሪያው ነው ወደ ንጉስ ይሄድ ዘንድ የሚገባው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አራያ ሲሆን አስተማሪነት ሁሉ የተነገረው መድኃኒታችን ኢየሱስ ክርስቶስ ከውልደቱ አንስቶ እስከ እርገቱ ያለው ጊዜ አራያ ሰው ነው ለኛ ትህትና ወይም እኛ ከእርሱ እንድንማር። ምክንያቱም በቃሉም እርሱ ተናግሯል፣ ከእኔ ተማሩ ብሏል። እኔ የዋህ በልቤም እኔ ትሁት በልቤም የዋህ ነኝ ብሎ ተናግሯልና ከእርሱ እንማር ዘንድ ይሄ ለሰው ልጆች የተሰጠ ትምህርት ነው። ምክንያቱም ክርስቲያን ማለት የክርስቶስ ተከታይ ማለት ነው። ተከታይ ከሆን ደግሞ መሪያችንን መምሰል ስለሚጠበቅብን አራያ ሊሆን ወደ ዮሐንስ ሄደ። ወደ ዮሐንስ የሄደው ለምንድን ነው ብለን ስንል ቤተክርስቲያን እንደምታስተምረን ለትህትና ትህትናን ለማሳየት ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ባለበት ስፍራ ላይ ዮሐንስ መጥቶ ቢሆን ኖሮ ዛሬ ብዙ የሚጠመቁ የቤተክርስቲያን ወገኖች ነገስታት አሉ። የቤተክርስቲያን ወገኖች ባለስልጣናት አሉ። ካህናቱን የግድ ወደ እኔ ካልመጣችሁ ብለው ያዙ ነበረ፣ ያንን አብነት አድርገው። ዛሬ ግን ነገስታት ቢኖሩ የቀደሙት ነገስታት ካህና፣ ሌሎች ሊቃውንት ቢሆኑ ባለስልጣናት ቢሆኑ የሚሄዱት ወደ ቤተክርስቲያን ነው። በአምሳለ ክርስቶስ ወዳለችው ወደ ቤተክርስቲያን ይሄዱና ምን ያደርጋሉ? ይጠመቃሉ፣ ትህትናቸውን ያሳያሉ። ምንም ነገስታት ቢሆኑ ወደ ቤተክርስቲያን መምጣት ግዴታ ስለሚሆንባቸው ያንን አርአያ አድርገው ያን ተከትሎ ነገስታቱም ቤተክርስቲያንን አክብረው ካህናትን አክብረው ወደ ቤተክርስቲያን ይመጡ ዘንድ መድኃኒታችን ኢየሱስ ክርስቶስ ወደ ባሪያው በባሪያው እጅ ይጠመቅ ዘንድ ለትህትና ወደ ዮሐንስ ያንን ሁሉ ምዕራፍ ተጉዞ ወደ ዮሐንስ ሄደ። በዚህ ውስጥ ደግሞ ምን እንማራለን? ዛሬ የሚመጻደቁ፣ ዛሬ ያለኔ ማንም የለም፣ አንተ ወደ እኔ መምጣት አለብህ፣ አንተን እገዛሃለሁ፣ አንተን እንዲያደርግሃለሁ የሚሉ ሰዎች በሙሉ ከክርስቶስ ይማሩ ዘንድ ታናናሾችም ቢሆኑ ወደ ታናናሾች ወደሚያዟቸው ገዢዎች ወደሚያዟቸው ወይም ወደሚገዟቸው ታናናሽ ተብለው ወደሚጠሩ ወደ ሰራተኞቻቸው ዝቅ ብለው በትህትና ይወርዱ ዘንድ ክርስቶስ አስተምሯል ማለት ነው። ክርስቶስ ትህትና ነው ማለት ነው። ተምሳሌት ሆኗል ማለት ነው። ስለዚህ ዛሬም በሀገራችን ያሉ ወገኖቻችን በሙሉ ኢትዮጵያውያን በሙሉ ታናሹ ለታላቁ፣ ታላቁ ለታናሹ እሺ ብሎ በፍቅር ይታዘዝ ዘንድ ክርስቶስ አስተማሪ ነው ማለት ነው፣ መምህር ነው ማለት ነው። ስለዚህ እርሱ የሰማይና የምድር ንጉሥ ሆኖ አምላከ ሰማይ ወምድር ሆኖ ይሄንን ሁሉ በቃሉ የፈጠረ አምላክ ሆኖ በእጁ ወደ ፈጠረው ወደ ፍጡሩ ወደ ዮሐንስ የሚሄዱ ዋናው ጉዳይ ትህትና ነው። ስለዚህ ዛሬም ትህትና ያጣች ሀገራችን፣ በትህትና ምክንያት የወደቀው ትውልድ አይምሮ በጣም የወረደበት፣ ከዚያ ጋር ተያይዞ ወደ አልተገባ ዝቅጠት የገባው በሙሉ ታናሹ ታላቁን፣ ታናሹ ታላቁን፣ ታላቁ ታናሹን ያከብር ዘንድ ክርስቶስ አርአያ ሆኖ ወደ ፍጡሩ ወደ ዮሐንስ እጅ ሊጠመቅ የሄደበት ጊዜ ስለሆነ ይሄ ዋናው የትህትና በዓል ጭምር ሆኖ ይነገራል ማለት ነው። በዋናነት የትህትና በዓል ተብሎ የሚነገረው ነው ማለት ነው። ስለዚህ ከዚህ አንጻር ሰዎች ወይም ምእመናን ወይም ኢትዮጵያውያን ይህን አርአያ በማድረግ እኔ በልጥ በልጥ ሳይሉ ሁሉም አንዱ ለአንዱ አንዱ ለአንዱ በፍቅር የሚታዘዝበት የመታዘዝ ሁሉ በዓል ተደርጎ ይነገራል ማለት ነው።
እንደው አባቶች በጣም አመሰግናለሁ። እንግዲህ ሀገራችን አሁን የጎደላትም አንዱ ይሄ ስለሆነ ክቡራን ተመልካቾቻችን በያላችሁበት ሆናችሁ የመከባበሩ የመደማመጡ የትህትና ባህላችን መመለስ ስላለበት እንግዲህ የጥምቀት በዓልም አንዱ የትህትና በዓል ነው ብለዋል አባቶች። ስለዚህ እያንዳንዳችን ትህትና ሊኖረን ይገባል። አንዱ የኢትዮጵያ እሴት ነው። አሁን አሁን እየጎደለ ስላለ ከጥምቀት በዓል ደግሞ አንዱ ልንማር የሚገባን ትህትና የሰው ልጆችን ነው። ከልብ ከልብ አመሰግናለሁ። እንግዲህ ሃይማኖታዊ አስተምህሮቶቹ ከዚህ በላይ ናቸው። ልዩ የጥምቀት በዓል ዝግጅታችን ነው በመከታተል ላይ ያላችሁ ክቡራን ተመልካቾቻችን። እንደው ወደ ባህላዊ ገጹ ደግሞ እስኪ እንመለስ። እንግዲህ የጥምቀት በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ ሃይማኖታዊ ባህሎችን ታከብራለች። ከሃይማኖታዊ ባህል ጎን ለጎን ደግሞ ባህላዊ ክዋኔዎችም አሏት። ግን ጥምቀት ደግሞ ይለያል። ቀደም ሲል እናንተ አባቶችም እየገለጻችሁልኝ ነበር፣ ቀለመ ብዙ ነውና የጥምቀት በዓል እንዲሁ ከሃይማኖታዊ እሳቤው ወጣ ስንል ባህላዊ ገጹ ምን ይመስላል በሚለው እስኪ አጠቃላይ ዋና ዋናዎቹን እንመልከት። እንዲሁ ከመጋቢ አእላፍ እስኪ እንጀምር።
እንግዲህ የኢትዮጵያውያንን የኑሮ ሕይወትና ዘይቤ በምናይበት ጊዜ ባህላዊ አኗኗሩ ራሱ በሃይማኖታዊ አስተምህሮ የተቃኘ ነው። የተለያየ ቋንቋ ቢነገርም፣ የተለያየ የአመጋገብ ስርዓት ቢኖርም፣ የሁሉም ምንጩ ግን ባህላዊ ይዘቱ ሃይማኖታዊ መሰረትነት ያለው ነው ሲፈተሽ። ይህም የሚያሳየው ምንድነው? ህዝቡ መምለከ እግዚአብሔር መሆኑን ነው የሚያሳየው። እግዚአብሔርን የሚያመልክ። ከዚህ የተነሳ ቅድመ ልደተ ክርስቶስ ጀምሮ ስለ ኢትዮጵያውያን የተነገረው ነገር እግዚአብሔርን የሚያመልኩ መሆናቸውን ነው የተነገረው። በዚህም የተነሳ ሃይማኖታዊ አስተምህሮ የወለደው የባህል አኗኗር በጥምቀቱ በዓል ደግሞ እጅግ ጎልቶ ነው የሚታየው። ሃይማኖታዊ መሰረቱ ዋናው ሆኖ ከዛ በተጨማሪ ግን የሃይማኖቱ አስተምህሮ በፈጠረው ስሜት፣ በፈጠረው አብሮነት፣ ይልቁንም ደግሞ ይህ ታላቅ በዓል በሀገራችን የሚገለጥበት ዘይቤ አለው። ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ይህ ማለት ቀዶ መጣል ሳይሆን የክት ልብሱ የሚወጣበት ቀን ነው ማለት ነው። ስለ በዓሉ ክብር ሲባል የክቱ ልብስ የሚወጣበት፣ ያለውንም ደግሞ አጥቦ አጽድቶ የሚወጣበት፣ የሚታጠበው የሚዘጋጀው ልብሱ ብቻ አይደለም፣ ውስጣዊ ማንነቱም ጭምር ነው ማለት ነው። ታጥቦ የሚወጣው የሚነጻው ውስጣዊ ማንነቱን አቆሽሾ የላይኛውን ልብስ አጽድቶ ቢወጣ ቆሻሻው ጎልቶ ሊወጣ ይችላል ማለት ነው። በዚህም የተነሳ ትልቁ ባህላዊ ፋይዳው እንግዲህ ቤተክርስቲያን ቅድም እንዳልነው በዛ በጠቀስናቸው ምሳሌዎች ዘወትር አምልኮቷን ከምታከናውንበት ስፍራ ወጣ ብላ ከሜዳ ነው የምታከብረው ማለት ነው። በዓሉ ታቦታቱ የሚያድሩት። በዚህም የተነሳ ሌላው የእምነቱ ተከታይ ያልሆነ እንኳን የራሱ የሆነውን የባህሉን መገለጫ ስሜቱን የሚወጣበት እዛች ባሕረ ጥምቀት ላይ ተቀላቅሎ ነው ማለት ነው። እዛች አብሮ ይቀላቀላል። በዚህም የተነሳ እንደየባህሉ ሁሉም ኢትዮጵያዊ ከፊቱ ፈገግታ አይለይም በዕለተ ጥምቀት።
ሁሉም ከፊቱ የደስታ ፊት ነው የሚነበበው፣ የአንድነት ፊት ነው የሚነበበው። በመካከል መገፋፋት ሳይኖር፣ የጥላቻ ንግግር ሳይወጣ በምስጋና የታጀበ የአብሮነት ድባብ በሚሊዮን የሚቆጠር ሕዝብ አንድ ላይ ወጥቶ አንድ ኮሽታ ሳይፈጠር፣ ይልቁንም ደግሞ ወቅቱ በቤተ ክርስቲያን ዘመነ መርዓዊም ይባላል። የጋብቻን ወቅት ነው ማለት ነው። የጋብቻን ወቅት ነው። በዚህም የተነሳ አምረው የወጡ ተብበው የወጡ ወጣቶችና ልጃገረዶች የወደፊት ሕይወታቸውንም ጭምር መሰረት የሚጥሉበት ነው ማለት ነው። ስለዚህ አንዱ የሰው ልጆች የሕይወት መሰረት ትውልድ የሚቀጥልበት ጋብቻ ስለሆነ የመተጫጨት ክዋኔም የመመራረጥም በሚመራረጡበት ጊዜ ጎሳ ለይተው፣ ቀለም ለይተው፣ ቋንቋ ለይተው የልዩነት ድንበር አቁመው አይደለም፣ እንዲሁ በመተያየት ብቻ ነው ማለት ነው። ስለዚህ ምንድነው ባህላዊ ፋይዳው የአብሮነት፣ የአንድነት፣ የፍቅር በመሆኑ የሌላውን ዓለም ሁሉ ትኩረት የሚስብ ሆኗል። በሌላ ዓለም የሚገኙ ኦርቶዶክሳውያን ይህንን በዓል በመታሰቢያነቱ ያከብሩታል። ነገር ግን እኛን በመሰለ መንገድ አይደለም አክብሮቱ። በዚህም የተነሳ የራሳቸውን ጥለው በዚህ ወቅት ወደ ኢትዮጵያ ነው የሚተሙት ማለት ነው። የእኛን የአኗኗር ስርዓት፣ የአምልኮታችን ስርዓት፣ የፍቅራችን፣ የኑሯችን ወግ ለማየት ባህል አቋርጦ ይመጣሉ ወደዚህ። በአዲስ አበባ ጃን ሜዳ፣ በጎንደር፣ በአክሱም እነዚህ ትላልቅ የጥምቀት በዓል በሌላው ዓለም የሚታወቁ በዓላት ናቸው። ስለዚህ ታሪክ የትውልድ መስተንግዶ ነው። መልካም የሆነው ታሪክ በዓለም የታሪክ አደባባይ ላይ አንገታችንን ቀና አድርገን የምንታይበት፣ ውስጣዊ ጉድለቶቻችን ሁሉ የሚሸፈኑበት ነው ይህ በዓል ማለት ነው። በውስጥ በርካታ ጉድለቶች አሉብን ልናርማቸው የሚገባው። ቅድም መምህር ታምራት እንዳለው የትህትናው፣ የመከባበሩ፣ የፍቅሩ የመሰለው ሁሉ እየጎደለ የመጣበት ስለሆነ ጉድለት ቢኖርብን እንኳን መልካሙ አባቶቻችን የሰሩልን የአብሮነት ታሪክ በዓለም የታሪክ መድረክ ፊት አንገታችንን ቀና አድርገን የምናይበት፣ ብሔራዊ ማንነት ያለን፣ ብሔራዊ ክብር ያለን፣ ብሔራዊ national identity ያለን፣ የራሳችን የሆነ መገለጫ ያለን መሆናችንን መላ ኢትዮጵያውያን በጋራ የሚያከብሩት የአብሮነት በዓል ነው ማለት ነው። የእምነቱ ተከታይ ያልሆነም የበዓሉ ታዳሚ የሚሆንበት በዓል ስለሆነ ማህበራዊ ፋይዳው ህዝባዊ አንድነትን መሰረትንም የሚያጠናክር ነው ተብሎ ይወሰዳል።
እግዚአብሔር ይስጥልን መጋቢ። እንግዲህ ከዚህም በላይ በጣም ብዙ ብዙ ማለት ይቻላል። አባ እንግዲህ በደንብ ገልጸውታል። እንዲያው እስኪ ወደ መምህር ተከስተ ልመለስና ቀደም ሲል አባ የገለጹት ዋና ዋናዎቹ የብሔራዊ መገለጫ የአንድነታችን መታወቂያ አድርገው ነው የገለጹት በጥሩ ሁኔታ ባህላዊ ገጹ ማለት ነውና ከነዚህ መካከል ደግሞ እንግዲህ በጥምቀት በዓል ላይ ትዕይንተ ህዝቡ በተለየ መልኩ ማለት ነው ያማረ የሸበረቀ ኢትዮጵያዊነት ምንነት እንደሆነ የምንገልጽበት በዩኔስኮም በኋላ ላይ እናወራለንና በዩኔስኮም የተመዘገበበት ቅርሳችን ነውና የመረዳዳት ባህላችን ክዋኔ ኪኑ የለም ሁሉም ማለት ነው። ይሄ ጭፈራው፣ ሆታው፣ ድምቀቱን በተለይ ከማህበራዊ ፋይዳው አንጻር እስኪ ቢያብራሩልን።
እንግዲህ እንደተባለው ያው ጥምቀት ባህላዊ ይዘቱ ከሃይማኖት ጋር የሚለው ቅድም መምህር እንዳሉት ባህሉ በሃይማኖት የተቃኘ ነው። መነሻው ባህሉን አድርጎ ሲሆን ምንጭ ባህሉን ሃይማኖትን አድርጎ ሲሆን ጥሩ ነው። ትልቁ የቤተክርስቲያን ተቃውሞ ሃይማኖት በባህል ሲቃኝ ከባድ ነው። ባህል በሃይማኖት ተቃኝቶ ሃይማኖትን መስሎ ሃይማኖትን መሰረት አድርጎ ከሄደ ችግር የለውም፣ አይጣላም። ያንን የሚያጎላ ነው። ግን ባህል ሃይማኖትን የሚቃኝ ከሆነ፣ ሃይማኖትን የሚደብቅ የሚሸፍግ ከሆነ እሱ ከእግዚአብሔር አንድነት የሚለይ ነው። ነገር ግን አሁን የምናያቸው የሚሆኑ የሚደረጉ ነገሮች ሁሉ በሃይማኖቱ የተቃኙ ሃይማኖትን መሰረት ያደረጉ ናቸው። የሚደረጉ ነገሮች ሁሉ ሆታው፣ ጭፈራው፣ አንድነቱ፣ እልልታው ምናምን ሁሉ የመጽሐፍ ቅዱሳዊ ነው። በብሉይ ኪዳን የእግዚአብሔርን ታቦት ከቦታ ወደ ቦታ ሲሸኙ ሆታ አለ፣ እልልታ አለ፣ ጭብጨባ አለ። ከዚያ አንስተን ስናየው አሁን ሰው በትውፊት በባህል ይዞት የመጣው ያንን ነው። ስለዚህ ሃይማኖታዊ ነው ማለት ነው ይሄ ባህል። ቅድም መምህር እንዳሉት በተለያየ ቋንቋ ቢሆንም ግን መነሻው መጽሐፍ ቅዱሳዊ ነው፣ መነሻው ሃይማኖታዊ ነው። ስለዚህ ይሄ ሃይማኖታዊ ባህል ልንለው እንችላለን። ባህላዊ ሃይማኖት ግን ማለት አይቻልም። ሃይማኖታዊ ባህል ማለት ይቻላል። መሰረት ሃይማኖትን አድርጎ ሲሄድ ማለት ነው። ቅድም ከተባለው አንድ ነገር ላንሳ። አሁንም አንተ ካነሳኸው የጥምቀት በዓል አዲስ በመልበስ ነጭ በመልበስ በጣም ይከበራል እና እንደው የክት ልብስ የሚወጣበት ነው። ይህንን ከመንፈሳዊ ጋር ሳያይዘው እንደው ተደብቆ የነበረ የሚወጣበት የሚገለጥበት ጥምቀት አንዱ መገለጥ ተብሎ ይከበራል። በዕለቱ በ10 የምናከብረው ገሃድ የምንለው መገለጥ ማለት ነው። መገለጥ ማለት የስላሴ አንድነትና ሶስትነት የተገለጠበት ማለት ነው። ምክንያቱም ስላሴን በስም እንጂ በአካል እንዲህ እንዲህ ብለን አናውቃቸውም። ግን አብ በደመና ሆኖ የምወደው ልጄ እሱ ነው ሲል በድምጽ ተሰምቷል። መንፈስ ቅዱስ ደግሞ በርግብ አምሳል በወልድ ራስ ላይ ሲቀመጥ በርግብ አምሳል ታይቷል። ወልድ ደግሞ ራሱ በዮሐንስ እጅ ሲጠመቅ በዮርዳኖስ ተገልጿል። በዚህ ጊዜ ምስጢረ ስላሴ ተገለጠ እንላለን። ተገለጠ። ይህንን ወደ ስጋዊው ወደ ባህላዊው ስናመጣው ተደብቆ የነበረ አዲስ ልብስ መገለጥ ስንል ወደ መንፈሳዊው አምጥተን መገለጥ የሚለውን ገሃድ የሚለውን በዓልም እናይበታለን ማለት ነው። ሌላው ቅድም መምህር ያነሱትን ስንመለከት ይሄ ማህበራዊ ነው፣ ሁሉም ሰው የሚያከብረው። ያው ክርስትና በዓመት አንድ ጊዜ ብቻ አይደለም፣ በመሰረቱ ሁልጊዜም የምናከብረው ሁልጊዜም የራሳችን አድርገን የምንይዘው ነው። ነገር ግን የሰው ልጅ በአንድም በሌላም ድክመት በጥምቀት ግን ቤትም ቤትም ብሎ ይወጣል። ሲወጣ ብዙ ወጣቶች፣ ብዙ ጎልማሶች፣ ሴቶችም ወንዶችም ይወጣሉ። በዚህ ጊዜ ቅድም መምህር እንዳሉት ሰው ደስ ያለችውን በሃይማኖት የመሰለችውን በሃይማኖት ምሰለው እንጂ ዘር፣ ጎሳ ልዩነት የለም። ዋናው ነገር በሃይማኖት መምሰል ብቻ ነው እንጂ የዚህ አካባቢ አይልም። ምክንያቱም በክርስትናም እንደዚያም የለም። ቤተ ክርስቲያን ከዚህ ዘር መጣ ከዚህ ዘር መጣም አትልም። ለዘ መጽሐቤ ይሰድዶ ያወጽኦ አፋ ወደ እኔ የመጣውን አልሰደውም እቀበለዋለሁ ነው የምትል። ስለዚህ በዚህ መሰረት ማንኛውም ሰው በዚህ በዓል ወጥቶ ወደፊት የትዳር አጋር ትሆነኛለች ያላትንም ሊያያት ሊመለከታት ይችላል፣ ሊያጫት ይችላል። በዚህ በጥምቀት በዓል ምክንያት ወደ መንፈሳዊው ስናመጣው ጥምቀት ስንጠመቅ የክርስቶስ እጮኞች የሆንበት ነው ማለት ነው። የቤተ ክርስቲያን እጮኞች፣ የመንግስተ ሰማያት እጮኞች እንሆናለን በጥምቀት። ቅዱስ ጳውሎስ ይህንን በዚህ ምሳሌ በስጋዊ እጮኛ መስሎ እኔ ለቤተ ክርስቲያን ለክርስቶስ እጮኛ አድርጊያችኋለሁ ይላል ቅዱስ ጳውሎስ። ያስተማራቸውን በወንጌል በክርስትና ወደሱ ያመጣቸውን እናንተ የክርስቶስ እጮኞች ናችሁ፣ የክርስቶስ ሙሽሮች ናችሁ። አዎ በመንፈሳዊው ማለት ነው። ስለዚህ ይህን መንፈሳዊውን ወደ ስጋዊውም ስናመጣው በዚህ ጊዜ በስጋዊው በባህሉም ስንመለከተው ወንዶች ሴቶች ወደፊት አጋራቸውን የሚያጩበት ይሆናል ማለት ነው። ከመንፈሳዊ ጋር ስናገናኘው እንግዲህ ማህበራዊ አንድነቱ ይሄን ነው የሚመስለው። ይህንን በዓል ሁሉም አንድ ሆኖ የሚያከብረው እዚህ ውስጥ እንግዲህ ትልቅ መረዳዳት ስንል የደከመውን የምናበረታበት፣ የዛለውን እንዲበረታ የምንልበት፣ ተስፋ ለሌለው ተስፋ የምንሆንበት በዓል ነው። ምክንያቱም መስቀል ተስፋችን ነው። ጥምቀት ለእኛ ተስፋችን ነው። ቅድም በዮርዳኖስ ባህር እንደተጠመቀ በዮሐንስ እጅ እንደተጠመቀ ስናነሳ ለምን እንደተጠመቀ ተገልጧል። እንግዲህ መድኃኔ ዓለም ኢየሱስ ክርስቶስ የሰው ልጆች ችግር ውስጥ መኖራቸውን ተረድቶ ተመልክቶ የሰዎችን ችግራቸውን ሊቀርፍ ነው ወደ ዮርዳኖስ ሄዶ የተጠመቀው። እዚያ ውስጥ ችግር ስለነበረ ማለት ነው። ዲያብሎስ ሰዎችን የእሱ ተገዦች አድርጎ ተገዦች መሆናቸውንም ፈርመው ፊርማቸውን የፊርማ ደብዳቤያቸውን በዮርዳኖስ እንዲጥሉ አድርጎ ስለነበረ ያንን ችግር ለመፍታት ነው ኢየሱስ ክርስቶስ በዮርዳኖስ የተጠመቀው። ስለዚህ የችግረኞችን ችግር መፍታት ስንል ከዚህ እንማራለን። ኢየሱስ ክርስቶስ ለምን ተጠመቀ ስንል የችግረኞችን ችግር ሊፈታ፣ ራሳቸው ሊቀርፉት አይችሉት የነበረውን ችግር ግን እሱ ሰው ሆኖ በ30 ዓመቱ ተጠምቆ ወደ ዮርዳኖስ ወርዶ ዝቅ ብሎ ችግረኞችን ለማንሳት የወደቁትን ለማንሳት መምጣቱን ስንመለከት በትኩረት ስናይ የወደቁትን አልፈን እንዳንሄድ ደጉ ሳምራዊ እንድንሆን እንማርበታለን ማለት ነው። እንግዲህ የተጎዳውን ሰው የተወሰኑ ሰዎች እያለፉ ተሩ፣ ደጉ ሳምራዊ ሲመጣ ግን ውድቀቱን ተመልክቶ ቀረብ ብሎ አግዞታል። ኢየሱስ ክርስቶስ ነው እንግዲህ ደጉ ሳምራዊ የተባለ እና የሰው ልጅ ውድቀት አይቶ በእግረ አጋንንት መውደቁን ተመልክቶ መጥቶ ያገዘን የረዳን ሞታችንን ሞት አድርጎ ሕይወቱን የሰጠን እኛ ለሌሎቹ እንድናዝን እንድንተጋገዝ ቁስላችንን የቆሰለው እኛ የሌሎች ቁስል ለኛ እንዲሆን የሌሎች ሕማም ለኛ እንዲሆን የአንዱ መከራ የኔም ነው ብለን እንድናስብ ነው እና ይህንን በማድረግ ያው ማህበራዊ ፋይዳ የሚለው ይሄ በዘር በጎሳ በቀለም የሚለይ ሳይሆን መድኃኔዓለም ኢየሱስ ክርስቶስ ያስተማረን ያንን አይደለም፣ አንድነትን ነው። በጥምቀት የተለያዩ አንድ የሆኑበት ሰባት ተቃራኒ የነበሩ ነፍስና ስጋ፣ ሰውና መላእክት፣ ሰውና እግዚአብሔር፣ ሕዝብና አሕዛብ ተለያይተው የነበሩ በኢየሱስ ክርስቶስ ግን አንድ የሆኑበት ነውና አንድነትን የምንማርበት ኢየሱስ ክርስቶስ እንዲያውም አንድነትን ሲያስተምረን ሲጠመቅ በዮርዳኖስ፣ ዮርዳኖስ ከላይ ምንጩ አንድ ነው፣ ዝቅ ብሎ ደግሞ ይለያያል። ከተለያየ በኋላ ዝቅ ብሎ ይገናኛል። ኢየሱስ ክርስቶስ የተጠመቀው በተገናኘው ላይ ነው ይላል። ይሄ ማለት ምን ማለት ነው ሲባል የተለያዩትን አንድ ሊያደርግ እንደመጣ እኛም ወደፊት አንድ መሆን እንጂ መለየት እንደሌለብን ሲያስተምረን ነውና በዚህ ማህበራዊ አንድነትን፣ ማህበራዊ ማለት ራሱ ከጊዜ ወጣ አንድነት ማለት ነው። ስለዚህ አንድነት ሲባል በተለያየ ጉዳይ የሚገለጽ ለተራበ በማብላት፣ ለታረዘ በማልበስ፣ ለተጠማ በማጠጣት፣ ያዘነውን ሀዘን ሀዘን ነው በማለት ነውና ኢየሱስ ክርስቶስ የእኛን መከራ ሊቀበል እኛን ሀዘን ሀዘን አድርጎ ወደዚህ ዓለም መጥቶ ተጠምቆ አርአያነቱን አሳይቶናልና እንግዲህ ማህበራዊ ፋይዳ ስንል ጥልቅ ነው፣ ብዙ ሊገለጡ የሚችሉ ነገሮች ያሉበት ነው።
ትሕትናው ጽድቁን ተመልከቱ፣ በባሪያው እጅ ሆኖ የጌታ ጥምቀቱ ዮሐንስን።
በተባበሩት መንግስታት የሳይንስና የባህል ትምህርት ድርጅት ከማስመዝገብ ባለፈ ትውፊቶቹ እንዳይጠፉ እንዲሁም ደግሞ የተረሱትም ደግሞ ለዚህ ትውልድ እንዲተዋወቁ የኢትዮጵያ ኦርቶዶክስ ተዋሕዶ ምን እየሰራች ትገኛለች? በምን መልኩስ መሰራት አለበት? መምህር ታምራት እንዲሁ።
በዋናነት እንግዲህ ባለቤቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብትሆንም በዓሉ የሀገር በዓል ነው። እንደምናውቀው የኛ ብለን የምንለውን በዓል የሌሎችም ማድረግ ነው መሰረታዊ ሀሳቡ። ለምሳሌ አዎ መሰረታዊ ሀሳቡ አሁን በዩኔስኮ ተመዘገበ ብለን ስንል አሁን ይሄ በዓል በጣም ውድ የሆነ በዓል በቤተ ክርስቲያናችን አበይት ከሚባሉት በዓላት መካከል ተቀዳሚው በዓል፣ ሁሉም በአንድነት የሚገናኝበት በዓል፣ ቅድም እንዳልከው እንግዲህ ቀለመ ብዙ ነው ብለናልና የማይመጣ ሰው የለም። ሁሉም በባህሉ ይዘምራል። ሁሉም በበዓሉ እግዚአብሔርን ያመሰግናል። ሁሉም በየራሱ ቋንቋ ይዘምራል። ሁሉም በአንድነት የሚገናኝበት እንደየብሔሩ ሁሉም በዓሉን ለማክበር የሚሰናዳበት በዓል ነው። ይህንን ስንል የኛ ነው የምንለው እንግዲህ ለይተን የኢትዮጵያ የኛ ብለን የምንለው ልክ በዩኔስኮ ሲመዘገብ ሌሎችም የኛ የሚሉ አካላት አገኘን ማለት ነው። እኛ በዋናነት የበዓሉ ባለቤቶች ቤተክርስቲያን ስትሆን፣ ሀገርም የበዓሉ ባለቤት ስትሆን፣ ሌሎችም ይመለከተኛል የሚሉ ሰዎችን ማግኘት ቀላል አይደለም። ተመዘገበ ብለን ስንል ሌሎችም ይመለከተናል የሚሉ የዓለም ቅርስ ሆነ ማለት ነው። ከዚህ ጋር ተያይዞ ይህንን ዜናውን የሚሰሙ ዜናው የሚደርሳቸው ዛሬ ዓለም አንድ መንደር ነች ያለችውና ሁሉም ሲያይ ይህ በዓል በዓለም ሁሉ ሲታይ ሰው ሁሉ እንደ ድንቅ ብርቅም ስለሆነ ማክበር አለብኝ የሚሉ ሰዎች የሌላ ሀገር ዜጎች ተመው የሚመጡበት ነው። ቅድም እንደተባለው ጊዜያቸውን በዓመት ውስጥ በሚኖራቸው ፕሮግራም ውስጥ አንዱን ይህንን የጥምቀትን በዓል ከኢትዮጵያውያን ጋር እናከብራለን ብለው የሚመጡ ሰዎችን አገኘን ማለት ነው። በዚህ ውስጥ ሀገራችን ኢትዮጵያ ከፍ ከፍ የምትልበት፣ በዓለም ደረጃ የምትታወቅበት፣ ሰንደቋ የሚታይበት፣ የኢትዮጵያውያን ባህላቸው ማንነታቸው የሚገለጥበትና የሚታይበት የኔነት ስሜት ያላቸውን ሰዎች ያገኘንበት መንገድ ነው መመዝገቡ። ከዚህ ባሻገር የሚመጡ ሰዎችን ደግሞ ፍቅራችንን ሰጥተን እናስቀራለን ማለት ነው። በእውነት በአንድም በሌላ መንገድ ወደ ኢትዮጵያ የሚመጡ ሰዎች የኢትዮጵያውያንን ፍቅር በማየት ተማርከው የቀሩ ሰዎች አሉ። ፍጹም ኢትዮጵያውያን ሆነው በዚህ አግብተው ኢትዮጵያውያን ጋር ተጋብተው ወልደው ተዋልደው ሀገሬ ኢትዮጵያ ነች የሚሉ ሰዎች ብዙ ነጮች አሉ፣ ከውጭ የሚመጡ የውጭ ሀገር ዜጎች። ስለዚህ ምን እናደርጋለን? በዚህ በጥምቀት በዓል አንዱም መገለጫው ፈርጀ ብዙ ስለሆነ የፍቅር በዓል ነው። የምንበላውን ስናበላ፣ የምንጠጣውን ስናጠጣ፣ የምንለብሰውን የጥምቀት ልብሳችንን ሌሎችን ስናለብስ ፍጹም ከኛ ጋር ተጣብቀው ኢትዮጵያውያንን መስለው የሚኖሩበት ትልቁ በዓላችን ነውና ስለዚህ ይሄ በዓል በብዙ አይነት መንገድ መገለጫ አለው ማለት ነው። ስለዚህ የብዙዎች ነው ማለት ነው። አሁን የኛ ሳይሆን የሁላችን በአራቱም ማዕዘን የዓለም ቅርስ ሆነ ማለት ነው። ሁሉም በዓለም ያሉ ሰዎች በአንድ ቋንቋ ተናግረው ጥምቀትን የኔ የሚሉበትን አትርፈናልና ይህንን እንግዲህ በደንብ አድርጎ ይዞ ካለበት ከፍ እያደረጉ ኢትዮጵያዊነትን እያጎሉ በሃይማኖት ህብር ውስጥ አድርጎ ጥምቀትን ማስቀጠል እጅግ በጣም ተገቢ ሆኖ ይገኛል ማለት ነው። ከዚህ አንጻር
በዓለም የታሪክ መዝገብ ኢትዮጵያውያንን ወክለው የሚናገሩ በርካታ የሚዳሰሱና የማይዳሰሱ ቅርሶችን አበርክታለች። እንግዲህ በዛ በዩኔስኮ መመዝገቡ የሀገሪቱን ገጽታ ለዓለም ምንጊዜም አስተማሪ ሆኖ የሚኖር ነው። በዚህም የተነሳ የቱሪዝም ፍሰቱ ከጊዜ ወደ ጊዜ እየጨመረ እንዲሄድ የሚያደርግ ነው። ነገር ግን እየጨመረ እንዲሄድ ለማድረግ ቤተ ክርስቲያንና መንግስት በጋራ ሊሰሩት የሚገባቸው በርካታ ጉዳዮች አሉ። ቱሪዝም የሰላም መንገድ ነው። የቱሪዝም ህይወት ሰላም ይፈልጋል፣ መረጋጋትን ይፈልጋል። በዩኔስኮ መመዝገቡ ስለኛ እየተናገረ እኛ ግን ውስጣችን በሰላም እጦት በዓለም የሚነገርልን ከሆነ የገቢ ማስገኛነቱ ይቀርና እዚያው ህያው የሆነውን ታሪክ መቀጠል የሚገባውን ታሪክ በዛ እንዲደበዝዝ ይሆናል ማለት ነው። ስለዚህ ኢትዮጵያውያን በርካታ ባህላዊም ሃይማኖታዊም ቅርሶች የተመዘገቡባት ሀገር ናት። ስለዚህ እየተሰራ ስለመጣ ነው ዛሬ የተመዘገበው። ቀደም ሲል ሳይሰራ ታሪኩ ሞቶ የሞተ ቢሆን ኑሮ ዛሬ ዓለም እንመዝግብ ብሎ አይመጣም ነበረ። በዛ በዩኔስኮ የሚመዘገበው ከዚህ የሚገኝ ነገር ስላለ ነው። ከህዝብ ለህዝብ አንጻር፣ ከሀገር አንጻር። ስለዚህ ሌላው ዓለም ከጥምቀት በዓል የሚወስደው ትምህርት አለ ተብሎ ነው የተመዘገበው። በመሆኑም እንግዲህ ቤተክርስቲያናችን ቅድም እንዳልኩት በቅንነት ህዝብን የምታገለግል ናት። የህዝብ አገልጋይ ናት። የህዝብ አገልጋይነቷ የተገለጠው ስፍር ቁጥር የሌለው ከስነ ጽሁፍ ጀምሮ ሌሎቹም በርካታ ታሪኮችን ጀምሮ ከጽህፈት ጀምሮ ስትደክም የኖረች እናት ቤተክርስቲያን ናት። በመሆኑ በዚህ የተነሳ ትውልዱ ዛሬ መረከብ አለበት፣ ታሪኩን ሕያው ሆኖ እንዲቀጥል ማድረግ አለበት። በዩኔስኮ መመዝገቡ ሕያውነቱን ሊያስቀጥለው አይችልም። ሕያው ሆኖ መኖር እንዲችል ታሪኩ የአንድነት በዓል የሆነውን እኛ አንድ ስንሆን ነው በዓሉ በተግባር ሊገለጥ የሚችለው። እኛ እየተናቆርን እኛ እየተለያየን የአንድነት በዓል ነው ብንል ተግባራዊ ክርስትናው ተግባራዊ ባህሉ በዓለም ላይ በሚያሳይ መንገድ መገለጥ አለበት።
ቱሪስቶችም ሊመጡልን አይችሉም።
ቱሪስቶችም ሊመጡልን አይችሉም። ስለዚህ እንግዲህ በእነዚህ ጃን ሜዳ ብንሄድ አዲስ አበባ እውነት ሌላ አገር ነው እንደ ያለ ነው እንላለን። እኔ በርካታ ዓመታት እዛ ኑሬ ያለሁ ኢትዮጵያውያን ፈረንጅ ብቻ ሆነዋል እንደ አዲስ አበባ እንላለን፣ እየተመመ የሚመጣው። ስለዚህ ከዚህ የሚገኘው ነገር ቀላል አይደለም። Image፣ የሀገር ገጽታ በዓለም ፊት ቱሪዝም ወሳኝ ነገር ነው። ስለዚህ ይህ ሊቀጥል የሚችለው ዛሬ ላይ በሀገራችን የሚወራውን፣ ዛሬ ላይ በሀገራችን የሚታየውን፣ ዛሬ ላይ በሀገራችን ያለውን ነገር ኢትዮጵያውያን በቀደመ አንድነታቸው በቀደመ ህብረታቸው ሆነው መቀጠል መኖር ይገባቸዋል ማለት ነው። የዚህም የሁሉም ተሳትፎ ነው የሚያስፈልገው። የቤተ ክርስቲያንም፣ የመንግስትም፣ የህዝብ ለህዝብም የመሳሰለው ሁሉ image ከተበላሸ የቱሪዝም መስህብነቱ እዛው ተገድቦ ነው የሚቀረው ማለት ነው። ስለዚህ ዛሬ ላይ ያለው ትውልድ የአባቶችን አደራ፣ የአባቶችን ታሪክ፣ የአባቶችን ሕያው ስራ ጠብቆ ለማቆየት ቤተክርስቲያንም ያ የቀደመ የአንድነት አስተምህሯ፣ የፍቅር አስተምህሯ አጉልታ መግለጥ አለባት፣ መታየትም አለባት። ስለዚህ አሁንም ለመታየት ትወጣለች፣ ህዝቡም ያጅባታል። ከተማችን የሰላም ከተማ ነው። በእውነቱ እንዳያችሁት በህብረ ቀለማት አጊጦ የመንግስት ባለስልጣናት በትኩረት በእውነት ዘንድሮ እጅግ የምናመሰግነው በትኩረት በበዓሉ ላይ እስከ መታደም ድረስ፣ የሚያስፈልገውን ቁሳቁስ ሁሉ እስከ መደገፍ ድረስ፣ ጸጥታውንም በማስተባበር እየተደረገ ያለው በዚህ በሲዳማ ክልል ርዕሰ ከተማ በሐዋሳ በቤተክርስቲያናችን ስም እጅግ የምናደንቀው ነገር ነው። ስለዚህ የጥሪ ደብዳቤውን በምናደርስበት ጊዜ፣ ግንኙነት በምናደርግበት ጊዜ ይደረግልን የነበረው መስተንግዶ ቀጣይነት እንዲኖረው፣ የጋራ የአብሮነታችን የትብብራችን ጠንክሮ እንዲቀጥል ያው አደራ እንላለን። መልካም በዓል እንዲሆንልንም እንመኛለን።
ይህንን በዓላችንን ቅድም መምህር እንዳሉት ሁሉንም ነገር ለማድረግ የምንፈልጋቸውን ውድ ስራዎቻችንን በተለይ በተለይ ይህንን ዓመታዊ በዓላችንን ለቱሪስትም ለሁሉም ነገር መስህብ የሆነውን በዓል ለማክበር ትልቁ ነገር ሰላም ነው እና ቅድም እንደተባለው ያለ ሰላም ምንም ማድረግ አይቻልም እና የሰላም አካላት፣ የሰላም እንደራሴዎች በሰላም ላይ ያለውን ነገር ለተወሰኑ አካላት ብቻ ሳንሰጥ ሁሉም እያንዳንዱ ግለሰብ ራሱን በመግዛት፣ ራሱን ካላስፈላጊ ነገር በመቆጠብ፣ ወደሚፈለግ ነገር በመሄድ በዓሉ እንደ ስሙ እንዳጠራሩ የሰላም፣ የፍቅር፣ የአንድነት እንዲሆን ሁላችንም ከጥላቻ፣ ከዘረኝነት፣ ከመጎሳሰም በጸዳ መልኩ ይህንን የፍቅር፣ የሰላም፣ የአንድነት በዓል እንድናከብር የሚል መልእክት ነው ያለኝ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ በማለት የዛሬ የጥምቀት በዓል ሃይማኖታዊና ባህላዊ ክዋኔው ምን ይመስላል የሚለውን አባቶች እንግዲህ ዘርዘር ያለ ከሃይማኖቱም ከባህሉም አስተምህሮቱ ምን ይመስላል የሚለውን የገለጹበት ውይይታችን ይህን ይመስላል። አባቶች እኛን አክብራችሁ ሀሳባችሁን ስለሰጣችሁ እውቀታችሁን ስለለገሳችሁ ከልብ እናመሰግናለን። በድጋሜ እንኳን አደረሳችሁ ለብርሃነ ጥምቀቱ በዓል ብለናል።
ዮሐንስን